Hello፣ ጤና ይስጥልን፣ እንደምን አላችሁ? ውድ የፕሮግራማችን ተከታታዮች፣ ይህ ጃንተከል ሚዲያ ነው። ዛሬ አንዲት ዝግጅት ወደ እናንተ ማቅረብ አስፈላጊ ስለሆነ እችን ፕሮግራም ወደ እናንተ አዘጋጅቼ ማቅረብ ፈልጌያለሁ። እንግዲህ ምንድነው ዛሬ ወደ እናንተ ይህም ፕሮግራም ለመስራት ያስገደደኝ ነገር ሰሞኑን አንድ የሰራሁት ፕሮግራም ነበረ። ያን ፕሮግራም መሰረት አድርገው ስንት ዘመን ስንታገል እንዳልነበረ፣ ስንለፋ እንዳልነበረ፣ እየለፋ እንዳልሆነ ለማሳየት የተወሰኑ ግለሰቦች share፣ copy link እንዲህ እያደረጉ የተለየ image ስላሰጡት አሁንም ደግሜ ያን መሰረት አድርጌ አንድ ነገር መናገር እፈልጋለሁ። ልናገር የምፈልገው ነገር ምንድን ነው? የሶስቱን የሌንጫ፣ ጉባኤ፣ ጀጀቢት፣ መቃ ቀበሌዎችን መሰረት አድርጎ እየተናፈሱ ያሉ ነገሮችን ምንም አይደለም፣ የኔ ሀሳብ እንደዛ አይደለም ካሁን በፊት አንድ ማስተባበያ ለመናገር ብሞክርም አሁንም ግን የተዘራው ዘር እስካሁንም ድረስ እየበቀለ መሆኑን ለመገንዘብ ተገድጃለሁ። እሱም ታደግኩበት ሌንጫ ቀበሌ ሰዎች ደውለው እንደዚህ እንደዚህ ብለሃል አሉ የሚል ጥያቄ ጠየቁኝ። እሱ ነገር በጣም ነው ያስከፋኝ፣ በጣም ነው ያዘንኩት። እንግዲህ ይሄን ነገር ይሄን ፕሮፓጋንዳ እነሱ በፈለጉት መልኩ እያሰራጩት ያሉት አካላት ያንን ቀጠና የኔን ያህል አልኖሩበትም። ያን ቀጠና የኔን ያህል ቤተሰብ ምናልባት በስጋ ዝምድና እንኳ ከተተባለ እኔ ከዛ ቀጠና ነው ያደግኩትም ተወልጄ የመጣሁትም እዛ ቀጠና ነው። ስለዚህ ያንን ነገር እውነቱ ምንድን ነው የሚለውን ነገር አጥርቼ ወደ እናንተ ማቅረብ ፈልጋለሁ። እንግዲህ እኔ በመሰረቱ ተምሬ ያደግኩትም የተማርኩትም ሌንጫ ቀበሌ ነው። ሌንጫ፣ ጉባኤ ጀጀቢትና መቃ ለእኔ ያደግኩበትም የኖርኩበትም የህይወቴ መሰረት ነው። ምን ማለት ነው? እነሱን አልባ የሆነ ነገር እንዲሆን የማስብ ሰው አለመሆኔን ህብረተሰቡ እንኳ ለእኔ ያለው አመለካከት ከሁሉም ባሻገር እኔ ምንም የተሻለ የተለየ ደረጃ ደርሻለሁ እንኳ ባልል ተምሬ የወጣሁበት ቀጠና ስለሆነ ልጃችን እንኳ እንዲህ ካለ ቦታ ደርሷል እያለ ነው የሚያስበኝም የሚያወራውም። በተለይ ሌንጫ ያደግኩበት፣ አስራ ምናምን ዓመት የኖርኩበት፣ ብዙ ህይወቴን ያሳለፍኩበት ቦታ ሌንጫ ነው እና ያቺ ቦታ ያ ሌንጫ የሚባል ቀበሌ ለእኔ ያለው አመለካከት እኔም ለዛ ቀበሌ ያለኝ አመለካከት እጅግ ሲበዛ እጅግ ሲበዛ ከሌላው በተለየ መልኩ ያን ቀጠና የምመለከተውና የማየው መሆኑን ከዚህ ጋር መግለጽ እፈልጋለሁ። ምንድን ነው ሌንጫ፣ ጉባኤ ጀጀቢትና መቃ ማለት ለእኔ የህይወቴ መሰረት ነው። የተማርኩበት ያስተማረኝ ማህበረሰብ ነው ማለት ነው። ስለዚህ ለዛ ቀጠና እንደማልታገልና የዛ ቀጠና እንደማይመለከተኝ አድርገው ማቅረባቸው ቢያንስ ስለዛ ከነሱ በተሻለ ያን ቀጠና ማውቀው መሆኔን እናገርና ምናልባት እነሱ በተረዱትና እነሱ ባሰራጩት መንገድ እንኳ ነው ብሎ ከታሰበ በፍጹም በፍጹም እንደዛ አይደለም ነው እንደው ነውም ተብሎ ተተወሰነ በፍጹም ሊሆን የማይችል የማይገባ፣ ደግሜም ይቅርታ ታስፈለገም ይቅርታ መጠየቅ የምችል እንጂ እኔ ከማንህም ጋር ምንም ቅልቅል የሌለኝ ለማንህም የፖለቲካ ዓላማ የማልሰራ። ሰዎች ስም ለማጥፋት ሲፈልጉ ከተለያየ ፓርቲ ከተለያየ ወገን እየወሰዱ ሊለጥፉ ይሞክራሉ። ዛሬ አንድ ፕሮግራም እከታተል ነበር። ጃኖ ቅማንት ሚዲያ ሚል አንድ ሚዲያ ላይ እከታተል ነበር። ያ ሚዲያ ሲያሰራጭ የነበረውን ነገር ሳይ በእውነቱ በጣም ነው ያዘንኩት። ስሜን በተደጋጋሚ ይጠቅሱት ነበር። እንግዲህ ለምንድን ነው የኔን ስም ደጋግሞ መጥቀስ ያስፈለጋቸው የሚለውን ነገር በተወሰነ እንኳ ብንመለከት እነዛ አካላት ከአሁን በፊት የተወሰነ ለማለት ሞክሬያለሁ። የዚህ ህዝብ ብቸኛ ታጋይና የዚህ ህዝብ ብቸኛ ቁንጮ መሪ ሆነው ራሳቸውን ለመሰየም ካላቸው ፍላጎት በመነሳት ይመስለኛል። ሌላውን ነገር detail በጥልቀት ማየት መሄድ አልፈልግም። ካስፈለገ ለሚቀጥለው በስፋት የምንመለከት ይሆናል። ነገር ግን እነዚህ አካላት ቢያንስ ታጋይን ከመድረክ የማስወጣት ቦታው እንዲለቅ ማድረግ ግን ከአሁን በፊት የቆየ ሰፊ ልምድ ያላቸው መሆን እንግዲህ የተወሰኑ ሰዎችን እየጠቀስኩ ማንሳት እችላለሁ። በሌንጫ፣ ጉባኤ ጀጀቢት፣ መቃ ግን ህይወቴ ቢያልፍ እንኳን በእነሱ ላይ የምደራደር ሰው አለመሆኔን ግን በዚሁ አጋጣሚ ገልጬ ማለፍ ፈልጋለሁ። እኔ ከማንም ጋር ግንኙነት የለም። የማንም ዓላማ የማንም ፖለቲካ ፓርቲ አባልም አይደለሁም። የማንም ደጋፊም አይደለሁም። የማንም ጥቅም ተጋሪም አይደለሁም። ከዚህ አንጻር ሌንጫ፣ ጉባኤ ጀጀቢት ያደግኩበት የተማርኩበት ስንት ዘመናትን ያሳለፍኩበት ደስ የሚል ማህበረሰብ፣ ደስ የሚል ህዝብ፣ የህዝቤን የእኛ ህዝብ ምን ያህል ጥሩ ህዝብ መሆኑን ራሱ መሰክርበት በሌንጫ መስታወት ነው። ሌላውን በጥልቀት አላውቅም። ያደግኩት ሌንጫ ነው። ሌላው የእኛን ቀጠና ህዝብ ምን አይነት አስተሳሰብ እንዳለው ለማወቅ ሌንጫን ምሳሌ አድርጌ ነው የምናገረው። ሌንጫ ለሰው ልጆች ለሚያምንበት፣ ለሚወዱት የሚኖር፣ በስኬቱ የሚደሰት፣ በሀዘኑ የሚከፋ እንጂ እንዲያው ማንም እንደፈለገ የተነሳ የሚናገርለት፣ ማንም እንደፈለገ ተነስቶ የሆነ ነገር ሊልለት የሚችል ሰው ህዝብ አይደለም እና በዛ ህዝብ ጉዳይ እኔ አንገቴን እሰጣለሁ። መቼም ቢሆን መቼም ቢሆን ሌንጫ ቁባይ ጀጀቢት ከሚቀሩ ህይወቴ ቢቀር ይሻለኛል በእኔ አቋም። እንግዲህ ከዚህ በላይ ምንም ልል አልፈልግም። ከሌላ አቋም እኔ እንዲያው ምንድነው ሲሉ የሰማኋቸው የሆነ መንግስት ሊያቋቁም ፈለጉ ምናምን ምናምን። እኔ አንድ ነገር ብቻ ይገባኛል። ምን ገብቶኛል? 126 ቀበሌ እንኳ ይቋቋም ቢባል እነሱ ካልባረኩት ግን ፍቃደኛ እንደማይሆኑ ግን ተገንዝቤያለሁ። እኔ ከቅንነት የተናገርኩት ሰዎቻችን ታስረዋል። ሰዎቻችን ከታሰሩ ደግሞ ቢያንስ አሁንም ደግሞ ይሄ ጉዳይ ትልቁ ግብ የህዝቡ ጉዳይ መሳካቱ ነውና ያንን ጉዳይ ለማሳካት ሌሎችም አካላት የእኛ ጉዳይ ነው ብሎ መነሳታቸው ለእኔ ጥሩ ነው ብዬ አምናለሁ። ስለዚህ በዛ ገብታችሁ እነዛንም አጠቃላችሁ እንዲመሰረት ይደረግ። የእኔ አስተሳሰብና የኔ አነጋገር ታጋይን ማቅረብና ሁሉም የጉዳዩ ባለቤት ሆኖ እንዲታገል ማድረግ እንጂ ታጋይን መገፍተር፣ ታጋይን በአጋንንታዊ ቀንድ እየወጋ ማባረር የኔ ዓላማ አይደለም። ከዛ አንጻር ነው። በመሆኑም ሲያስተላልፉት የነበሩትን ነገር ሰምቻለሁ። በተደጋጋሚ ስሜን እየጠቀሰ ያነሳ ነበር ጋዜጠኛ ደሳለው ማን ስሙን አላውቁም ለይች ግን እሱ በተደጋጋሚ ያነሳ ነበር። አቶ ሰማሌ ኪዴም ስሜን በተደጋጋሚ እየጠቀሰ ያነሳ ነበር። የእኔ ፍላጎት ግን እሱ አይደለም። እንደነሱ ሰዎችን እየወጋ ማባረር አለ የኔ ዓላማ። የኔ ዓላማ ምንም ቢሆን ምን ተቻችለን የህዝብን ትግል ወደፊት እናራምድ የሚል ግን ዓላማ አለኝ። እነዚህ ሰዎች ከአሁን በፊት በትንሹም በትልቁም ሰውን እየፈረጁ ማባረር ልማዳቸው ነው። ደግነቱ እኔ ግን መባረር አይደለሁም። እስተመቼውም ቢሆን እነሱ በሚሉት አግባብ ደንግጬ ተባረሬ ችግር እንኳ ካለብኝ ችግሬን ቀርፌ ህዝቤን በምጠቅማት በትንሿም ቢሆን የራሴን አቋም ደግፍ አካሄድ ካልሆነ በስተቀር እነሱን ፈርቼ እነሱ ያሉት ተደናግጬ ምናምን ወደኋላ የምሸበር ሰው አለመሆኔ በዚህ አጋጣሚ መግለጽ እፈልጋለሁ። ቅድም ማለት እንደፈለግኩት የእኔ ፍላጎት ከማንህም ጋር ምንም ግንኙነት የለኝም። ከማንህም ጋር ቁርኝነት የለኝም። ከማንህም ቀይ ሳንቲም ከማንህም ምንም አልተቀበልኩም፣ አልፈልግም፣ አልወስድምም። ይልቅ ማን ከማን ምን እንደሚፈልግ ምን እንደሚቀበል ታስፈለገ መነጋገር እንችላለን። ግን እኔ እሱ ፍላጎቴ አይደለም። አሁንም ደግሜ እናገራለሁ፣ ደግሜ እናገራለሁ። ሌላ የተለየ ምንም ዓላማ የለኝም። የሌንጫ ጉባኤ ህዝብ፣ የመቃ ህዝብ ቁስሉ የሚያቆስለኝ፣ ችግሩ የሚያስቸግረኝ፣ ሀዘኑ የሚያሳዝነኝ ነው። የእኛን ህዝብ የማይበት መስታወት ሌንጫ ጉባኤ ጀጀቢት ነው። ምክንያቱም ያደግኩበት ቀጠና እሱ ስለሆነ ማለት ነው። ከዛ ውጭ ለማንም ዓላማ እኔ ለብልጽግና ለማንም ተላላኪም አይደለሁም፣ ጥቅመኛም አይደለሁም። ግን እያራገቡ ያሉት ነገር ግን እነሱ በፈለጉት አግባብ መሆኑን እዚህ ጋር መግለጽ ያስፈልጋል። እንግዲህ እነዚህ ሰዎች ቅድም ስል በነበርኩት አግባብ ሰዎችን በረዥም ቀንዳቸው እየወጉ ማባረር ግን ልማዳቸው መሆኑን የተወሰኑ ሰዎችን ማንሳት እፈልጋለሁ። ቄስ ይርጋ ተሻገር እኔ የማንም ፓርቲ አባል ነው አይደለም፣ እሱ አይመለከተኝም። እኔ መሆን አለመሆኑም ስለ እሱ እውቅናም የለኝም። ግን በባዶ እግሩ እየሄደ አዲስ አበባ ከተማዎችን ያዳርስ ነበር። የህዝቡን ጉዳይ ለማሰማት በየመንግስት መስሪያ ቤቶች ይገባ ነበር። ይህ ግለሰብ የታሰረው እንግዲህ መቼም በግልህ ይሄን አድርገሃል ተብሎ አይደለም። የህዝብን ጉዳይ እንደዚህ አድርገህ በፌዴራል መስሪያ ቤቶች አድርሰሃል ተብሎ ነው የታሰረው። ነገር ግን እስር ቤት እንደገባ የእሱን ስም ሀከሌ ፓርቲ አገው ሸንጎ እንትን እያሉ ስሙን ያብጠለጥሉት ነበር። ይህን ስሰማ ታዲያ ማን ነው ለማን የሚታገለው የሚለው ነገር ሁሌም እንዳዝንና እንድቆጭ ያደርገኝ ነበር። እኔ ቄስ ይርጋ ተሻገር በግሉ እንደ ግለሰብ ችግር ሊኖርበት ይችላል። ያን ችግር ግን በሌላ መንገድ ተመካክሮ እንዲያስወግድ ማድረግ እንጂ ይሄን ያህል ህዝብ ከፍሎ ራሱን መስዋዕት አድርጎ እስር ቤት የገባን ሰው እየወሰደ ከሌላ ጋር እያደባለቀ ስሙን ጥላሸት መቀባት ግን ሲበዛ ያማልና የእሱ ጉዳይ እጅግ በጣም ሲያመኝ ነበር። ሲቀጥል አቶ ፍቃዱ ማሞ በመንግስት የተሰጠውን እንወያይ የሚል ጥሪ እሱን ተቀብሎ ሲመጣ ሲሰጥበት የነበረውን ፕሮፓጋንዳ ሲራመድበት የነበረውን ነገር በሙሉ እናውቃለን። እንግዲህ አቶ ፍቃዱ ማሞ እውነት ከመንግስት ጋር የራሱ የሆነ linkage ወይም የራሱ የሆነ ግንኙነት ቢኖረው ዛሬ ላይ እንዲሁ እስር ቤት ገብቶ መከራውን አያይም ነበር። ስለዚህ ፍቃዱ ማሞን እንኳ በአግባቡ ያልተረዳና የፍቃዱ ማሞን ዓላማ እንኳ ያልተገነዘበ ሰው እኔን ለምን አልተገነዘበኝም ብዬ ብዙም ቅር አይለኝም። እሱ ብቻ አይደለም።
ሌሎችንም እያነሳ መናገር እንችላለን። ድርጅት እንኳን እንደ ድርጅት የሌላ ተልዕኮ አስፈጻሚ እንደሆነ ከርቀት ቁሞ ሲለፍፍ፣ ከርቀት ቁሞ አዋጅ ሲናገር እንሰማለን። ይሄ ምን ማለት እንደሆነ አልገባኝም። ዓላማው ምንድን ነው? ምንድን ነው እያራመደ ያለው? በባለፈው የተወሰነ ነገር ለማለት ሞክሬያለሁ። አቶ ሰማልኝ ኪዴ የራሱን ስብዕና በተለያየ ነገር የዚህ ህዝብ ተወካይ አድርጎ ራሱን ብቻ ለማቅረብ እየጣረ ያለ ግለሰባዊ ፓርቲ ሆኖብናል ማለት ይቻላል። ግለሰባዊ ፓርቲ እንግዲህ ቅዴፓ ማን ማን ምን የሚባል ነገር የለም። አቶ ሰማልኝ ኪዴ የሚል ድርጅት በራሱ አቋቁሞ ይሄን ህዝብ እኔ ምልህን ብቻ ስማኝ የሚል ፕሮፓጋንዳ እየጫነው እንደሆነ ነው የሚገባኝ። እኔ ብዙ ጊዜ እሱ ያቋቋመው ሚዲያ ምን እንዳደረገ ምን ምን እሱን ነገር ከበጎ ጎን ውጭ አንድም ቀን ተክፉ ጎን አይቼው አላውቅም። እደሰታለሁ በመኖሩ። እስካሁን ድረስ ሚዲያ ስለሌለ ነው ብዙ ነገር የሆነው የሚል እምነት ስላለኝ በሱ ጥንካሬ፣ በሱ ጥረት፣ በሱ ጉዞ እደግፋለሁ። ነገር ግን እጅግ በጣም የሚያሳዝነው ደግሞ ሰዎችን እየወጋ የሚያባርበት መንገድ ግን ሲበዛ ሲበዛ አሳዝኖኛል። እያዘንኩም ነው። ግን ደግሞ ቀንዱ ይሰበር ካልሆነ በስተቀር እኔን ወቅቶ ግን ማባረር አይችልም። እንዳልኩት ከአሁን በፊት እነ ግዛት አወቀን ድርጅትን ስንት ጊዜ የታሰረ የተፈታ ግዛት አወቀ ስንት ጊዜ ስንት መስዋዕት የከፈሉ ሰዎችን ሁሉ እያብጠለጠለ የራሱን ተልዕኮ የማይቀበሉ ሰዎችን እያባረረ ብቻውን ከአድማስ ባሻገር ሆኖ ይሄን ህዝብ እንደፈለገ ሊያሾረው ሊያዞረው እየፈለገ ያለ ግለሰብ መሆኑ በግልጽ እየታየኝ መጥቷል። ለእናንተም ቢታያችሁ ጥሩ ነው ብዬ አስባለሁ። ሲቀጥል አቶ ሞላ ጀንበር፣ እኔ ስለ ልማት ማህበሩ በሌላ ጊዜ ሰፋ ያለ ትንታኔ የምሰጥበት ነገር ይሆናል። ያ ልማት ማህበር ለማን ምን ጠቀመ በግልጽ ማውራት እንችላለን። ያን ልማት ማህበር ያቋቋመን ምሁር ወንድማችን ምን እያለ በየሚዲያው እየለጠፈው እንደሆነ እንመለከታለን። ያሳዝናል። ምን ማለት ነው? ሰው ልዩነት እንኳ ቢኖረው ልዩነቱን በውስጥ መስመር ተነጋግሮ እንዲያስተካክል ማድረግ ነው። ቆ እያለ ዝም ብሎ ጥሩምባውን መንፋት ነው ግን የሚያስፈልገው? አይገባኝም። ምን እየተሰራ ምን እየተሆነ እንደሆነ አይገባኝም። አውቃለሁ አላችሁ የእሱ ደጋፊዎች፣ ግን በሰራሁት ቪዲዮ እንኳ የእሱ ደጋፊዎች ማን ማን እንደሆኑ በተወሰነም ደረጃ ለመገንዘብና አይኔን ከፍቼ እውነቱና ሐሰቱን እንድመለከት አድርጎኛል። በአጠቃላይ ብዙ ነገሮችን ማቅረብ ይቻላል። ለዛሬ ብዙ ከማለት ይልቅ የተወሰነ ነገር ልበልና በሌንጮ የጀጀቢት መቃ ጉዳይ ግን እነሱ በተረጎሙት አተረጓጎም እንኳ እውነት ከተባለ በፍጹም ራሴን ዝቅ አድርጌ ይቅርታ ጠይቃለሁ። እኔ እንደዛ እምነትም የለኝም፣ በፍጹም አልፈልግም። እናንተን ታልከፋችሁ፣ እናንተን ካልደከማችሁ እስከ መቼውም ቢሆን ከእናንተ ጎን ሆኜ ለመታገል ግን ዝግጁ መሆኔን በዚህ አጋጣሚ መግለጽ እፈልጋለሁ። ስላዳመጣችሁ ከልብ አመሰግናለሁ።